በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ይህ የአድማኤል ቲዩብ ነው። Subscribe፣ የደወሏን ምልክት በመጫን ቤተሰብ ይሁኑን። ዛሬ ቆይታችን የምናደርገው የመስቀሉ ፍቅር ሲገባን የሚለውን አጭር ወቅታዊ እንዲሁም ከእይታ ከተለያየ እይታዎች የወሰድኳቸውን ነገሮች፣ ቁም ነገሮች ለእናንተ አካፍላችኋለሁ ማለት ነው። መልካም ቆይታ። እግዚአብሔር መልካም ቆይታ ያደርግልን። በያላችሁበት እግዚአብሔር ሰላም ይብዛላችሁ። የቅድስተ ቅዱሳን የቅድስት ድንግል ማርያም ረድኤት በረከቷ አይለያችሁ። መልካም ቆይታ። እንግዲህ የመስቀሉ ፍቅር ሲገባን የመጀመሪያው የምናደርገው ለሰው ይቅርታ እንጠይቃለን። ጥፋት ካለብን ይቅር እንላለን። ይቅርታ እንጠይቃለን ከልባችን ሆነ ማለት ነው። ጥፋት ካለብን ማለት ልንሳሳት እንችላለን። እኛ ሰዎች ነን፣ እንሳሳታለን። ጥፋት ልናጠፋ እንችላለን። ይሄንን ይቅርታ የምንጠይቅበት፣ ሰዎችን ይቅር የምንልበት ፍጹም ልብ ያስፈልገናል። ብዙ ሰዎች ይቅር ብየዋለው እና ከእሱ ጋር ሁለተኛ ሰላም አልባባልም፣ የእግዚአብሔር ሰላምታም አልሰጠውም የምትሉ አላችሁ። እንደሱ አይደለም ይቅርታ። እሱ የአፍ ወይንም የውሸት ይቅርታ ይባላል። ይቅርታ ማድረግ ያለብህ ከልብህ ነው። ክርስቶስ ላንተ በመስቀል ሞቶ ደሙን አፍሶ ቆርሶ ፍጹም ይቅርታ ሲሰጥህ ካንተ የሆነ ነገር አግኝቶ ነው አይደለም። ሳትበቃ ነው ያደረገልህ። ከነ በሽታህ ነው ያደረገልህ፣ ከነ ቁስልህ ነው ያደረገልህ። በጣም ከብዙ ኃጢአትህ ጭምር ነው የማረህ። ስለዚህ አንተም ሌሎችን መማር አለብህ ወንድሜ፣ ሌሎችን ይቅር ማለት አለብህ። በቃ ፍጹም ይቅርታ፣ እግዚአብሔርን ደስ የሚያሰኘውን ይቅርታ መስጠት አለብህ ለሰዎች። እርፍ የሚያደርገውን ይቅርታ መስጠት አለብህ። እህቴ ጓደኛሽ አስቀይማሻለች። ጓደኛሽ የሆነ ነገር በጣም ከባድ በህይወትሽ ውስጥ በጣም ወሳኝ የሚባል ነገር አስቀርታብሻለች። ይቅርታ አድርገሽላታል? ታዲያ እስከ መቼ ነው ይቅርታ የምታደርግላት? ምን የመስቀሉ ፍቅር ገብቶኛል እያልሽ ብርሃነ መስቀሉን እያከበርሽ ታዲያ በዚህ ቀን ይቅር ካላረግሽ፣ ይቅርታ ካልሰጠሽ ደስታሽን በምንድን ነው የምትገልጪው? ለእግዚአብሔር ደስታሽን መግለጽ አለብሽ። ደስታሽን የምትገልጪው ደግሞ ሰዎችን ይቅር በማለት ነው። በቃ ፍጹም ይቅርታ። ብዙ ሰዎች ሰው ገለን አናውቅም ምናምን ይላሉ፣ ግን በአይምሯቸው፣ በህሊናቸው፣ በልባቸው ገለዋል። በሞተ የምትሉ ሰዎች በጣም ብዙ ናቸው አይደለ? የሆነ ስልጣን ቢሰጣችሁ ልትገሉት የምትፈልጉት በጣም ብዙ ነው። ታዲያ ያ ሀሳብ እኮ ነው መጀመሪያ መሬት ሳይወርድ ሰውን የሚገለው። ስለዚህ ለዛ ሁሉ እግዚአብሔርን ይቅርታ መጠየቅ አለባችሁ። ሰዎቹን ይቅርታ መጠየቅ አለባችሁ። በህሊናችሁ ይቅርታ መጠየቅ አለባችሁ። ስለነሱ ስለሚጎሏችሁ መጸለይ አለባችሁ። እግዚአብሔር ፍርድን ይሰጥ ዘንድ ሀገራችን ላይ በመጣው ነገር፣ ሀገራችን ላይ ሰላም በሆነው ነገር እግዚአብሔር እንዲራራልን፣ እግዚአብሔር እችን እንዲምረን መጸለይ አለብን። ለዚህ ደግሞ ፍጹም ይቅርታ ያስፈልገናል። ምንጀምረው በፍጹም ይቅርታ ነው። የመስቀሉ ፍቅር የገባት አርሴማ እናታችን ንግስትነትን፣ ስልጣንን ሳትፈልግ የዚህ ዓለምን ኑሮ ትዳሩን ሳትሻ ወዴት ሄደች? ወደ ዋሻ ሄደች። የክርስቶስ ሙሽራ ልትሆን። እስቲ እናስባት። ስለ መስቀሉ ፍቅር የወደቁ ንጹሐንን፣ ዛሬም አንገታቸው ላይ ማተብ ስለተገኘባቸው የሞቱ ካህናትን አስበናቸው እናውቃለን? ለመስቀሉ መገዛታቸውን መሰየፋቸውን አስበነው እናውቃለን? እስቲ እናስበው፣ ወደ ኋላ እንመለስ። የትላንትናውን እየረሳ ነው ብዙ ጊዜ የተቸገርነው። ትላንትና ምን ነበርን ብለን ማሰብ አለብን። እውነት ትላንት በጣም በችግር ውስጥ የተጎሳቆሉ፣ ዛሬ በሀገራችን ውስጥ በችግር ውስጥ የተጎሳቆሉ፣ በጣም በችግር ውስጥ ያሉ እህቶቻችን፣ ወንድሞቻችን፣ ሴት ልጅ እርጉዝ ሆና በየጫካው እየሮጠች ለማምለጥ ስትል ደም ሊፈሳት ይችላል። አረ ወገን፣ አረ ወገን ዝም አትበል እባክህ። የመስቀሉ ፍቅር የገባ የመስቀሉ ፍቅር ገባን ካልን ለተቸገሩ በወሎ ውስጥ፣ ወሎ ውስጥ በጣም በችግር እናቶች የሚያጠቡት አጥተው፣ ልጆች የሚያጠቡት የሚበሉት አጥተው በጣም ተቸግረው ተበሳቅለው በጣም በችግር በጣም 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 በችግር ውስጥ ሆነው እያዘኑ እያለቀሱ ዛሬ እኛ የምናከብረውን መስቀል ቤታችን ስብስብ ብለን የምናከብረው፣ በስደትም ያላችሁ ሊሆኑ ይችላሉ። ብቻ በሰላም ነው የምናከብረው፣ እኛ በሰላም ነው እያከበር ነው ያለው። ግን እነሱ ግን የሚበሉት አጥተዋል ነው በቃ እውነቱ። የመስቀል ፍቅር የገባው እጁን ይዘርጋ፣ እጁን ይዘርጋላችሁ ለእነዚህ ምስኪኖች። እግዚአብሔር እናስደስተው። የሞተው ለነሱም ነው፣ የተሰቀለው ለነሱም ነው።
እውነት የመስቀሉ ፍቅር ገብቶናል ካልን ለእነሱ መራራት አለብን። በሳውዲ ውስጥ የሚገኙ እህቶች አሉ፣ እየተደበደቡ ነው፣ ብዙ ነገር እየደረሰባቸው ነው። ሴቶች መከራ ነው የሚቀበሉት። በቃ ይገባናል መቼስ። እና ብዙ ነገር እየደረሰባቸው ልጆች ይዘው ነው የገቡት። እስር ቤት ውስጥ ነው ያሉት። የሆነ መዝናኛ ቦታ ውስጥ አይደለም ያሉት። የመስቀሉ ፍቅር የገባ ወንድሜ አንድ ቀን እንኳን ስለነሱ በ social media ጽፋል? እግዚአብሔር እንዲደርስላቸው በጸሎት አካተህ ጸልየላቸዋል? ይህን ጥያቄ ለአንተ ነው የምተው። ይህን ጥያቄ ለአንቺ ነው እህት የምተው። ተሰቃይተው ልጅ ይዞ መሰቃየት አይደለም አንድ ቀን የሰው ልጅ መያዝ ራሱ ይከብዳል። የሰው ልጅ መያዝ ራሱ ይከብዳል። እንኳን የራስ ልጅ አይደለም የሰው ልጅ ይዞ ምንም ምግብ ራበኝ ሲል ህፃን ልጅ እንዴት ነው ለመመገብ መተናነቅ የለም፣ በጣም ይከብዳል። እነሱ ግን ልጆቻቸውን ይዘው በእስር ቤት የሚያጠቡት ሕክምና የለም፣ በጣም በችግር። ለምን ብትሉ ክርስቲያናዊ ሀገር ናት ኢትዮጵያ። ምዕመኖቿም ክርስቲያኖች ናቸው። በእርግጥ እዚህ እስር ቤት ውስጥ ሙስሊሞችም ሊኖሩ ይችላሉ። ግን በብዛት ክርስቲያኑን እንጉዳው ብለው የተነሱ የሳውዲ ንጉሳዊ ቤተሰቦች ናቸው። ምክንያቱም እነሱ ጂሃዲስትን ይደግፋሉ። እኛ ደግሞ መስቀልን እንደግፋለን። መስቀል ያድነናል። የክርስቶስ ልጅ ነን። የቅድስት ድንግል ማርያም ልጆች ነን። የቅዱሳን ልጆች ነን። ምንም እንደዚህ መከራው ቢጸናብን፣ እንደዚህ በጣም ጭንቀቱ ቢበዛብን ያልፋል። እግዚአብሔር ይህንን ቀን ያሳልፈናል። ግን እኛ ንጹህ ልብ ይዘናል ወይ ነው። እዛ ወንድሞቻችን ሲሰቃዩ ዘፈን እዚህ ጋር እየዘፈንክ መስቀሉ ፍቅር ይገባኛል ምትል ወንድም እህትም እየጠጣህ የመስቀሉ ፍቅር ይገባኛል ብትል አይሆንም። እግዚአብሔርን ደስ በማሰኘት ነው መሆን ያለብን። እግዚአብሔር ምንድን ነው የሚወደው ከኛ? እንድንጸልይ ይወዳል። ሁሌ እንድንቀኝለት ይወዳል። በመልካም አኗኗር እየሰጠንን እየሰራንን፣ እኛ ሸክላ ነን፣ እሱ ደግሞ ሰሪያችን ነው። ሸክላውን በስትክክል ተጠቅመን በስትክክል ቆንጆ አድርገን ሳናቆሽሽ አካላችንን በኃጢአት ሳንበክል በንስሐ እያጠብን እያጠብን ንጹህ እያደረግን ስጋና ደሙን እየተቀበልን እየሰገድን እየጾምን ለወንድሞቻችን መጸለይ አለብን። የመስቀሉ ፍቅር ይገባኛል የምትል ከሆነ ለሰዎች መራራት አለብን። የሰዎች ደስታ ሊያስደስት ይገባል። የሰዎች ስኬታቸው ሊያስደስት ይገባል። እግዚአብሔርን ደስ ማስደረግ የምትፈልግ ከሆነ በሳውዲ ለሚገኙ ወንድሞቻችን እንጸልይ። በሳውዲ ለሚገኙ እህቶቻችን እንጸልይ። በሀገሪቱ ውስጥ ለሚገኙ በሰሜኑ አካባቢ ላሉ እህቶቻችን በቃ ለነዚህ ንጹሐኖች ልጆች እግዚአብሔር እረፍት እንዲሰጠን ፊቱን እንዲመልስልን ልንጸልይ ይገባል። ለመጸለይ ደግሞ ፍጹም ይቅርታ ያስፈልጋል። ምክንያቱም ንጹህ ልብ ሲኖረን ነው እግዚአብሔር የሚሰማን። ሐሜትን እያማን ዘረኝነትን ይዘን ማን ይሰማናል? ሰው ራሱ እኮ እሺ ባይሻ ብሎ አይሰማንም። ንጹህ ልብ ያለው ሰው ያስፈልገናል። እኔ አልቻልኩም፣ እኔ ደክሞኛል፣ እንዴት እችላለሁ፣ እኔ መጸለይ አልቻልኩም፣ ያንን መርሳት አልቻልኩም የምትል ከሆነ ቅዱስ ጊዮርጊስ ታምርን አንብበው። እንደዛ ገለውት፣ እንደዛ አካሉን ቆርጠውት፣ እንደዛ አካሉን ለጨው ነስንሰው ቆዳውን ገፈው ጨው ነስንሰው አካሉ ላይ በጎችና በሬዎች እንዲበሉት ስጋውን አድርገው ዳግም ተነስቶ ግን እሱ ይቅርታ የጠየቀላቸው ለነሱ የሚያደርጉትን አያውቁም እና ይቅር በላቸው ነው ያላቸው። ያ እግዚአብሔር እኮ አሁንም አለ እኮ፣ እኛ እኮ ነን አሁን የራቅ ነው። በሃይማኖት እንመለስ። በስደት ያላችሁ እህቶቼ ወንድሞቼ ወደ ሃይማኖት ተመለሱ። Social media ው ላይ ኢንተርኔቱ ዓለም ላይ ስብከት አለ፣ ሌላም ነገር አለ። ሁሌ ሰበር ዜና፣ ልብን የሚሰብር ዜናዎች አሉ። እግዚአብሔር ልብን የሚጠግነውን የእግዚአብሔርን ቃል እነ ምህረተአብ፣ አባ ገብረ ኪዳን፣ ሌሎቹ ስላሉ ልብን ሰላም ወደሚያሰጥ ወደ እግዚአብሔር ቃል ወደሚያጽናናው ተመልከቱ። መዝሙሮችን እዩ፣ ስብከቶችን አዳምጡ፣ ታምራትን አዳምጡ፣ ታሪካችሁን፣ ወጋችሁን፣ ባህላችሁን እዩ፣ አዳምጡ። ቴሌግራምን፣ ዋትስአፕ ላይ ያሉት መዝሙር የሚሰጥባቸውን ጸሎት የሚደረግባቸውን ገጾች ጎብኟቸው፣ ተጠቀሙባቸው። የመንግስት የወንጌል ይሰበካል ባለሙ ሁሉ አልሰማውም ማለት አይቻልም እስከምትሉ ድረስ ማለት ነው። በነገራችን ላይ ሙስሊሙ ላይ የኛ የኦርቶዶክስ መጽሐፍ አለ። ለምን እኛን ለመሳደብ የሚይዙት ማለት ነው።
ሌላውም ሌላውም ይዟል። ምንም በቃ አልሰማሁም፣ አልነበርኩም፣ አይቻልም ማለት አይቻልም። ጊዜው ነው። በዚህ ጊዜ መንቃት አለብን። በዚህ ጊዜ ነቅተን ሃይማኖታችንን መጠበቅ፣ ራሳችንን መጠበቅ፣ ንጹህ ማድረግ፣ የመስቀሉ ፍቅር ይገባናል ካልን መዋደድ፣ መከባበር፣ ዘረኝነትን ከኛ ማራቅ። እግዚአብሔር ዘረኝነትን ይጠላል። በቃ የእውነት ነው። እግዚአብሔር የሚጠላውን መጥላት ያስፈልጋል። ዓለምን የወደደ ለእኔ ሊሆን አይገባውም ነው ያለው እግዚአብሔር። ስለዚህ እኛ መውደድ ያለብን እግዚአብሔር የሚወደውን ነው። እግዚአብሔር የሚጠላው መጥላት። ሌላው የምመክራችሁ ነገር እንደ ታናሽ የቅድስት ድንግል ማርያም ታናሽ ባሪያ ነኝ፣ እንደሱ የምነግራችሁ ነገር ውዳሴ ማርያምን ያዟት። በሌላው ዝግጅት ተመልሼ እመጣለሁ ስለ ውዳሴ ማርያም ማለት ነው። በጣም ልዩ ፕሮግራም አለኝ፣ እሱን ተከታተሉን። ለማንኛውም እግዚአብሔር ሰላም ከሁላችሁም ጋር ይሁን። እግዚአብሔር ባላችሁበት ይጠብቃችሁ። ኑሪልን።